ሩታን ሳቃት እኔ ማቃት በአካል ነው እና እንደዚህ አይነት ልጅ አይደለችም። በጣም ስነ ምግባር ያላት ልጅ ናት። አሁንም ባለማወቅ ነው እንጂ አውቃ አይደለም። ሩታ ማንም እንደሌላት ነው የገባኝ። የሚመክራትም ሰው የለም። የሚያባብስባት ምንድነው ቁስል ላይ የባሰ ቁስል ነው ሰው እየጨመሩባት ያሉት እና
በቃ መሄድሽ ምንም ጥቅም የለውም። በቃ እኔ አንድና አንድ ስነግርሽ ማለት ነው አዲስ አበባ የመሄድሽ ምንም ጥቅም የለውም። አርፈሽ
አንተ ግን ቆይ ለምንድነው እንደዚህ ጭክን ብለህ እንትን የምትለው?
የምሬን ነው። ሌላ ይኸውልሽ እዛ አዲስ አበባ ሄደሽ ትናንትና የተለቀቀው ቪዲዮ አይተሻል፣ ምን አይነት ጸብ እንደተነሳ ማለት ነው። ገብቶሻል። አብርሽን አይተሸዋል ብዬ አስባለሁ። እኔ አሁን አብርሽ ወግኜ ሩታ ላይ ምናምን ልፈርድ አይደለም። ገብቶሻል። በቃ ስለነሱ ምንም ማውራት አልፈልግም። ህይወታቸውን ይኑሩ። እንደ ጓደኛ በሚገባ ተናግሬያለሁ። እንደ ጓደኛ ማለት ነው። ስልክ ደውዬ normal ተናግሬያለሁ። መናገር ያለብኝን ነገር ቤተሰብ ተናግሬያለሁ። ግን ደግሞ ካልተሰማሽ ምንም ማድረግ አትችይም። ገብቶሻል።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ትንሽ ያው የመጣሁት ትናንትና የተሰራ ቪዲዮ ነበረ። ዛሬ በቃ ቆርጫለሁ፣ ቦርሳ ይዣለሁኝ እና ያው አንድ ቀንም ልቆይ እችላለሁ ብዬ ብዙም ልብስ አልያዝኩም። ልብስ ለመያዝ ፈልጌ አይደለም፣ ዋናው የልብስ ነገር አይደለም። ምክንያቱም እኔ በቃ የአብርሽና የሩታ ነገር በቃ በጣም እየሳሰበኝ ነው። ትላንትና ማይታችኋል የተፈጠረውን ነገር እነሱ ጋር እና በቃ እኔ ከአቅሜ በላይ አብርሽን ብቻውን ሆኗል፣ እሷም ብቻ ያለው ነገር በጣም ነው የሚያስጠላው። በጣም ነው የደበረኝ። እንዲህ እንዲህ ብዬ ማውራት አልፈልግም፣ ምክንያቱም እኔ ነገሮች በጣም ግራ እያጋቡኝ ነው ያሉት። ከአቅማችን በላይ ነው በቃ እየሆነ ያለው ሁሉም ነገር ማለት ነው። እና እንዲህ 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 ብዬ ራሱ ማውራት አልፈልግም። ብቻ በጣም ነው የሚያስጠላው። ቢኒያምን ደውዬለታለሁ፣ እኔ ልሄድ ነው እሱ አልሄድም ብሎኛል። እና ያለው ነገር እኔ እንጃ ዛሬ ብቻ ብስማ እንጃ በጣም ነው የደበረኝ። ምክንያቱም አንደኛ ቢኒያም አልሄድም ስላለኝ ትላንትናም ትጣልተናል። አሁን ራሱ በቪዲዮ መምጣት አልፈለግኩም ነበር። ምክንያቱም ትላንትና በቃ ሂጂ ምናምን ብሎ አመነጫጭቆኝ ነው የሄደው። እኔም በቃ ወደ ቤት ነው የሄድኩት። አልተደዋወልንም ነበረ። ዛሬ ግን ደውዬ ምናምን በቃ የመጨረሻ ምክንያቱም ሰው ሀሳቡን ከቀየረ እስኪ ካደረ ከተጸጸተ ብዬ ነው ዛሬ የመጣሁት ማለት ነው። ተጸጽቶ እስኪ እንትን የሚል ከሆነ ማለት ነውና ብቻ ነገሮች በጣም ነው ግራ የሚያጋቡት። በጣም እያመመኝ ነው ራሴን ያለው ነገር ቪዲዮ እየተከታተልኩ ነው እና በቃ ልሄድ ስለቆረጥኩኝ አሁን እንደውም እሄዳለሁ። ሰዓት ራሱ እየሄደብኝ ነው፣ ግን ቢኒያምን ሳላገኘው አልሄድ ብዬ ነው። ምክንያቱም ሀሳቡን ከቀየረ ያው እንደ ጓደኝነቴ እኔ ብቻዬን ከምሄድ ያው እሱም ጓደኛቸው ነው የአብርሽ ቤተሰቡ ነው እና ብቻዬን ከምሄድ በቃ ቢኒያምን ግዴታ ይዤ መሄድ አለብኝ ወስኛለሁኝ። እና ለዛ ነው ቤተሰቦቼ አውቃለሁ ብዙዎቻችሁ comment ላይ ምናምን አትሂጂም ያላችሁኝ ብዙ አላችሁ፣ ግን እኔ ስላልቻልኩ ነው ማለት አትሂጂ ብዙ ሰው ብሎኛል። ምክንያቱም በቃ ራሳቸው ያስተካክሉ ያለኝ ሰው አለ፣ ሶስተኛ ሰው ግን ደግሞ በጣም ብዙ ሰው እያስገቡ ስለሆነ ነው እኔ አሁን ቆርጬ እሄዳለሁ ብዬ የማወራው። እንደገና ደግሞ ብቻ አላቅም፣ comment ላይም በጣም የምትሳደቡ ሰዎች አላችሁ። ብትሳደቡም ያው ማበረታቻ ነው፣ የባሰ እንድጠነክር እንደነሱ እነሱ ጋር እንድሄድ ነው ያደረጋችሁኝ። ማለት በቃ አልፌ ነው መሄድ ያለብኝ። ምንም ነገር መስማት የለብኝም። ማንንም መስማት አሁን እኔ ማንንም አልሰማም። አሁን ምንም ምንም መስማት አልፈልግም። ምክንያቱም በቃ አንዴ ሰው ከቆረጠ መቆርጦ ነው ያንን ነገር ማድረግ ያለበት። ስልክ በተደጋጋሚ እየደወልኩ ነበር፣ አላነሱልኝም። ምናልባት አሁን ብሄድ ራሱ ቤታቸው ላላገኝ እችላለሁኝ፣ ሊዘጋብኝ ይችላል። እና ብቻ ብቻ ግራ ነው የሚያጋባው ያለው ነገር። እንዲህ እንዲህ ማለት አልፈልግም። ብቻ ግራ ገብቶኛል። እና ያለው ነገር በጣም ነው የሚጨንቀው፣ ይጨንቃል ማለት እንዲህ እንዲህ ብዬ ልነግራችሁ አልችልም። እነሱ ያሉበት ጭራሽ ደግሞ እኔ ሩታ እኔ በቃ የምሬ ነው ከራሷ ጋር አይደለችም። እና እኔ የምሬ ነው ሰው ያስፈልጋታል በሚል ነው በቃ እኔ ያስፈልጋታለሁ ብዬ አስቤ ነው። ምክንያቱም እሷ እየሰማች ያለችው እነሱን ብቻ ነው እና ሩታም ብቻ አልፈርድም፣ እንዲህ እንዲህ ብዬ መፍረድ አልፈልግም። ከርቀት ሲታይ ምንድነው ከበሮ በራስ እጅ ሲያዩት ያምር፣ በሰው እጅ ሲያዩት ያምር፣ በእጅ ሲገባ ያደናገር የሚባለው ነገር ነው እና የሆነው በጣም ነገሮች የተደነጋገሩ፣ በቃ ነገሮች ግራ እያጋቡ ነው የመጡት። እንደዚህ ከርቀት ሆነን መፍረድ የለብንም። የምትሳደቡ በጣም እሷን የምትሰድባላችሁ፣ አብርሽን የምትሰድባላችሁ፣ አትሳደቡ። በቃ ተቆጠቡ። ለምን ትሳደባላችሁ? የሆነ ያለውን ነገር ውስጣቸው ላይ እቤታቸው የተፈጠረው ነገር አታውቁ። አሁንም እኔን የሚሰድብ ይኖራል። Comment ላይ ልትሳደቡ ትችላላችሁ። አንሰማም። እኛ ስለሰደባችሁ የሆነ ነገር ስላላችሁን አይደለም፣ ግን ካፋችሁ ክፉ ቃል አይውጣ። እኛ እነሱን በጣም እኔ ስለምወዳቸው ነው። ለእኔ basement ኤ ወይም አርአያዬ ስለሆኑ ምሳሌ ስለሆኑ ነው የምቆረቆረው። ሌላ ነገር ኖሮን አይደለም። ግን ደግሞ በቃ በጣም የምወዳቸው ሰዎች ስለሆኑ እኔ ለእነሱ መቆርቆርም ከዛ ያለፈ ብዙ ነገር ማድረግ የምችል አይነት ሰው ነኝ። ማድረግም አለብኝ። በቃ ግዴታዬ ነው። እና ሰው ግዴታው ሲወጣ አትሳደቡ። በቃ ቢያንስ በጸሎታቸውም በጸሎትም ቢሆን በሆነ ነገር አስቧቸው። በጣም የምትጨናነቁ ሰዎች አላችሁ። በዚህ እውነት ሳላመሰግን አላልፍም። እንደዚህ አድርጊ እንዲህ ብታደርጊ እያላችሁ ያማከራችሁኝ ራሱ ሰዎች አላችሁ እና እኛ በጣም ስለተጨናነቅን ነው። በቃ በጣም አሁን ነገሮች በጣም ግራ እያጋቡን ያሉት። እንዲህ ብዬ መናገር ራሱ አልችልም። በቃ ነገሮች ሁሉ ግራ የሚያጋቡ ነገሮች ላይ ነው የደረሱት። ቢኒያም ደግሞ በጣም ነው ያናደደኝ። ምክንያቱም እሱ እንደዚህ ከሱ አይጠበቅም። እንደዚህ በቃ አውቃለሁኝ ምንም ላላመጣ እችላለሁ። አሁንም ሄጄ እኮ ቤታቸው ላላገኝ ስልክ አላነሱልኝም። በእርግጥ ሄጄ እዛ መንከራተት ሊሆን ይችላል እጣ ፋንታዬ፣ ግን ምንም ማድረግ አልችልም። ቢያንስ ያንን ነገር እንኳን ካደረግኩኝ አይምሮዬ ሰላም ይሰጠኛል ብዬ ስላሰበ ነው። አይምሮዬ ሰላም ከሰጠኝ ደግሞ ይሻላል አይደለ እንዴ? በቃ በጣም ግራ እየገባኝ እኔ ራሴን እያመመኝ ማታ ራሱ በጣም ነው ያመመኝ። ዛሬ ራሱ ምንም ደህና ስሜት የተሰማኝ አይደለም። አንደኛ ቢኒያም ስላመነጫጨቀኝ በጣም ነው የደበረኝ። እሱ ለእኔን ማገዝ ነበረበት፣ ከጎኔ ሊሆን ይገባ ነበረ። በቃ እኔም አሁን አሁን ብቻዬን ስሄድ እዛ እንዴት እንደማደርግ አላቅም። ምክንያቱም የብዙ የጓደኞቻቸውንም ቤት አላቅም። በቃ የእነሱን ቤት ነው የማውቀው። ቤት ይቀይሩ እንኳን አይቀይሩ አላቅም። የሚገርማችሁ ነገር አይታው አብርሽም ደግሞ እሷ ከሌለች ላይኖር ይችላል። ግን ደግሞ ግዴታ መሄድ አለብኝ የሚለው በቃ ሀሳቤ ውስጤ ላይ ስላለ ነው፣ ግዴታም ስለሆነብኝ ነው። አንዳንዴ ብቻ ከባድ ነው፣ ነገሮች ሁሉ ከባድ ናቸው። ቢንያምን እንጠብቀዋለን ቤተሰብ። ምክንያቱም ዛሬ የሚያመነጫጭቀኝ ከሆነ የምሬን እኔ አልለቀውም፣ በጥፊ ነው ማጮለው። በጣም ነው ያናደደኝ። እኔ እንደዚህ እንዲሆን ራሱ አልፈልግም። ምክንያቱም ይሄ በቃ እንደ ህይወት እኮ ነው። እኛ ማስተካከል እስኪ ማስተካከል ችዬ በእኔ አቅም እንኳን ባይሆን ማለት ነው በቃ የምሬን ነው። የሆነ ሞክሮ ማጣት ትልቅ ነገር ነው፣ ሰላምን ይሰጣል። እና አሁን ቢንያምን እንጠብቀዋለን ቤተሰብ። እኔ በጣም ግራ ገብቶኛል፣ ያለው ነገር እያስጠላኝ ነው።
ትንሱ
ደህና ምንም ትላንትና እንደዛ ምን ጨቀኝ፣ ዛሬ ሰላም ልትለኝ ትፈልጋለህ?
ቂም አልይዝም።
ቂም አትይዝም? ኧረ እባክህ ዘር እንዳነካኝ በቃ እንዳነካኝ ራስህ እዛ ጋር ቆመህ። እኔ አሁን የመጣሁበት ጉዳይ ማለት ነው።
እሺ ሰላም በይኝ።
አልልህም አልልም። በቃ መብቴ ነው።
አኩርፈሽ
ወይ ማኩረፍ ስለ ማኩረፍ ስለማለማኩረፍ
ካላኮረፍሽ ሰላም በይኝ። ከዛ
እኔ ቢኒያም ማለት ነው አሁን ማለት ነው ካንተ ጋር የምዳረቅበት እንደገና ደግሞ እንደዚህ የምጨቃጨቅበት ሰዓት ቢኖረኝ ደስ ባለኝ፣ ግን ለእንደዚህ አይነት ጊዜም ሰዓትም የለኝም። እሺ።
እሺ፣ ምንድን ነው አሁን እንደዚህ በስልክ ላወራ ፈልጋለሁ ቶሎ ና ምናምን ያልሽበት ጉዳይ ነገር ልስማ። ካሜራ ይዘሽ በዛ ላይ ሰላም ሳትይ ተናደሽ ምንድን ነው? በዛ ላይ ደግሞ ቦርሳ ይዘሻል።
አወራ ጨረስክ? እኔ አሁን መንገድ ላይ ነው እና ትላንትና ያልኩ እየቀለድኩ ምናምን መስሎ ነው አይደለ? እኔ አሁን መንገድ ላይ ነው እና ሀሳብህን ከቀየርክ ብዬ ነው እና መሄድ ስላለብን የምትሄድ ከሆነ እንሂድ፣ አይ ካልክ ደግሞ እኔ ልሄድ ነው። ያው ቪዲዮም አብረን ምናምን ስለምንሰራ ምናልባት ወይም የሚሰራል ሰው እንድትፈልግ በዛው አስቤ ነው የመጣሁት። ያው ሳልነግርህ መሄድ ስለሌለብኝ ብዬ ነው። ገባህ? አንተ እንደዛ አመነጫጭቀኸኝ ስትሄድ በጣም ነው ያዘንኩበት። እንደዚህ እኔ ሰው አመነጫጭቆኝ አያውቅም። እሺ ቢያንስ ለሰው ትንሽ ክብር ይኑር። እሺ።
እሺ፣ ይቅርታ፣ ለትናንትናው ይቅርታ።
ሰው የልቡን ከሰራ በኋላ ይቅርታ ስጠይቅ ትንሽ አታፍርም?
እሺ ከይቅርታ በላይ ምን ልበልሽ? እሱን ይቅርታ ግን አሁን የምትይው ማለት ነው ትንሱ ይህ መንገድ የምትይው ነገር ረፊ እኔ ማለት ነው እንደ ጓደኛሽ በጣም ስለምወድሽ ነው እየነገርኩሽ ያለው። የምሬን ነው። ሌላ ይኸውልሽ እዛ አዲስ አበባ ሄደሽ ትናንትና የተለቀቀው ቪዲዮ አይተሻል፣ ምን አይነት ጸብ እንደተነሳ ማለት ነው።
ገብቶሻል? አብርሽን አይተሸዋል ብዬ አስባለሁ። እኔ አሁን አብርሽ ወግኜ ሩታ ላይ ምናምን ልፈርድ አይደለም። ገብቶሻል? በቃ ስለነሱ ምንም ማውራት አልፈልግም። ህይወታቸውን ይኑሩ። እንደ ጓደኛ በሚገባ ተናግሬያለሁ። እንደ ጓደኛ ማለት ነው። ስልክ ደውዬ normal ተናግሬያለሁ። መናገር ያለብኝን ነገር ቤተሰብ ተናግሬያለሁ። ግን ደግሞ ካልተሰማሽ ምንም ማድረግ አትችይም። ገብቶሻል? እነሱ አሁን ላይ እልህ ነው በቃ እልህ ደግሞ ማለት ነው። ሄደሽ ምንም አታመጪም፣ አይሰሙሽም። ምናልባት አብርሽ ምን እንደሚያደርግ አታውቂም። ሩታ ከዚህ በኋላ ምን ምን አይነት ቪዲዮ እንደምትሰራ አታውቂም። ገብቶሻል? አሁን
እኔ እኮ ግራ ገብቶኛል ታውቃለህ። ቀስ ብለህ እንደዚህ እንኳን ማስረዳት ብትችል ጥሩ ነበረ። ግን ደግሞ እያስረዳኸኝ ራሱ አይደለም። እኔ ቢኒያም ጨንቆኝ ነው አውቃለሁ። ሲሄድ እንደማላገኛቸው እያወራው ነበረ።
በቃ እኔም እኮ ያልኩሽ
ላላገኛቸው እችል ይሆናል ገባ። ግን ደግሞ በቃ ልሞክር በሚል ነው አውቃለሁኝ። ማንም እንደሌለ አውቃለሁ። ሰዎች እዛ ጥበቃዎች ምናምን በሰው አስጠይቃለሁ የሉም። እኔ አብረሽ ራሱ እዛ የሚያድር አይመስለኝም።
አሁን ትንሱ ማለት ነው ይኸውልሽ፣ በቃ መሄድሽ ምንም ጥቅም የለውም። በቃ እኔ አንድና አንድ ስነግርሽ ማለት ነው አዲስ አበባ የመሄድሽ ምንም ጥቅም የለውም። አርፈሽ
አንተ ግን ቆይ ለምንድነው እንደዚህ ጭክን ብለህ እንትን የምትለው? የምሬን በጣም ግራ እያጋባኝ።
እኔ ለሰው ልጅ ማለት ነው እንደማስብለት ናክል ያው ነው በቃ ነገርኩሽ እኮ እኔ አንቺን አስቤልሽ ልትረጂኝ ይገባል። ገብቶሻል? እነሱ እንደማስብላቸው እንደ ጓደኛዬ እንደ ወንድሜ በቃ የነበረኝ ኃላፊነት ተናግሬያለሁ። እንደ ጓደኛ የሚጠቅመኝን ሀሳብ በሚለው ሰጥቻለሁ። ግን ቤተሰብ ያን ነገር ተቀብለው ወደ ምክር ካላመጡት ምንም አማራጭ አይኖርም። አቤልም ያልሰራ ነበር ከዚህ በፊት እስከ ፈረንጁ ድረስ እኮ ቪዲዮ ሰርተን ነበር፣ ግን ተሰሚነት አይኖረውም። ለምን ብትይ ውስጣቸው ላይ ያልበረደ ግለትና እልን ያለው ገብቶሻል። ሁለቱ እየተፎካከሩ ያልሆነ ውስጥ ነው እየገቡ ያሉት። ቤተሰብ እያዘነ ነው፣ ተመልካች እያዘነ ነው። ገብቶሻል። ግን ያንን ነገር
ሊረዱ ራሴ በጣም ራሴን አሞኛል። የምሬ ነው። በጣም ነው እየጨነቀኝ
እኮ ያንን ነገር ሊረዱት ያልቻሉት ውስጣቸው ላይ እልህ ስላለ ነው። በቃ እኔ አልሸነፍ ባይ ስላለ ነው። ያ ደግሞ አይሆንም። እኔ ፍቅር መሀል ላይ ቤተሰብ አንዳችን ነገሩን ለማብረድ በቃ
ቢሞከር አሪፍ ነው። እውነት ይሄንን ቪዲዮ የምታዩት ከሆነ ስልክም እያነሳችሁልኝ አይደለም። ምንም ነገር እየሆነ ያለው ነገር በጣም ነው ግራ እያጋባኝ ያለው እና አብርሽም ሩታም ቆም ብላችሁ አስቡ። ያሳለፋችሁት ትላንትና ያሳለፋችሁት ብዙ ነገር አለ። በደስታም በሀዘናችሁም ሁለታችሁም አብራችሁን ያሳለፋችሁት እና ባካችሁን እስኪ ላውራበት። በቃ ሊሰሙኝ ይችላሉ።
አይሰሙሽም። ቢሰሙሽም ማለት ነው ያንቺን ንግር የማዳመጥ ጊዜ የላቸውም። እኔ ነገርኩሽ እኮ ዝም ብለሽ አትድከሚ። በቃ
በቃ ድንገት እንኳን ካዩት በእናታችሁ በቃ ሰው እየተጨነቀ ነው፣ እኛ እየተጨነቀ ነውና ቆም ብላችሁ አስቡ። ግራ ቀኛችሁን እዩ። ማን እንደሚጠቅማችሁ ማን እንደሚጎዳችሁ ማየት አለባችሁ። እና እኔ የምሬን ነው፣ የምሬን ነው። በቃ family ዎች የምሬን ነው። እኔ በጣም በቃ እንትን እያለኝ ነው፣ ሰው እየደወለ በጣም እያስጨነቀኝ ነው። እና በዚሁ አጋጣሚ ደውላችሁ የምትጠይቁኝ እኔም ግራ ተጋብቼ ነው ያለሁት። ምን አይነት መልስ መስጠት እንዳለብኝ ራሱ አላቅም። ትላንትናም ዛሬም ስደውሉልኝ ነበር፣ እያነሳውም አይደለም። ምክንያቱም እኔም ተጨናንቄ እናንተም ደግሞ ስታለቅሱ እንትን ስትሉ ሳይ እኔም እየተጎዳው ነው። እኔ ምን ብዬሽ ምንድነው የምነግራችሁ? እኔም ግራ በቃ አሁን ላይ ግራ የመጋባት ስሜት ውስጥ ነው ያለሁት። እና እባካችሁን በቃ እውነት የምሬን ነው፣ ደውላችሁ የምትጠይቁኝ እኔ አዲስ ነገር ካለ በቪዲዮ አሳውቃችኋለሁ። ሩታ ማንም እንደሌላት ነው የገባኝ። የሚመክራትም ሰው የለም። የሚያባብስባት ምንድነው ቁስል ላይ የባሰ ቁስል ነው ሰው እየጨመሩባት ያሉት እና የባሰ ነገሮችን እያጋጋሉ ነው ያሉት እና አጠገቧ ሰው የለም የተረዳሁት ነገር እና በቃ ግዴታ መሄድ አለብኝ። ቢኒያም አንተ የምትለው ነገር ከሆነ እኔ ሩታ ላይ ራሱ ሩታን የምትሰድቡ ራሱ የምሬን ነው። በቃ ተረጋግታችሁ አስቡ።
አሁን እዚህ ጋር ማለት ነው ትንሹ ማንም አብርሽም ሆነ ሩታ ማንም መሰደብ የለበትም።
እኔ በቃ ማንም የላትም።
ገብቶሻል? ነገ እነሱ አንድ ላይ ታርቀው ይመጣሉ። ሶስተኛ ወገን ላይ ነው መሀል ላይ ራሱን ጥሎ የሚገኘው ማለት ነው። እና በቃ ሁላችንም እንደ ቤተሰብ ሆነን ልጆቹን እንመልስ። Comment የምትጽፉ ሰዎች ትላንት comment አይቼ ነበር እና አብርሽ ላይ የተለቀቀው አብዛኛው እንዳለ ስድብ ነው። ያ ሊሆን አይገባም። በጣም እንደምትወዳቸው እናውቃለን።
ትዳር እኔ አሁን በበኩሌ ትዳር ቢይዝ ትዳሩን እንዴት መምራት እንዳለብኝ አላውቅም። ሰው ያስፈልጋል አይደለ? መካሪ ያስፈልጋል። እና እነሱ ደግሞ አትፍረዱባቸው፣ ገና ልጆች ናቸው። እናንተ መምከር ነው እንጂ ከመሳደብ ይልቅ ያው በቻላችሁት አጋጣሚ ነገ እኮ ያን ነገር ተመልሰው ታርቀውም ያንን comment ያዩታል።
ገብቷችኋል? የወጋ ቢረሳ የተወጋ አይረሳ የሚባል ነገር አለ። አዎ የምሬን ነው። እና በዚሁ አጋጣሚ audience ኣችን በጣም ነው የምንወዳችሁ። እነሱንም አይምሯቸው የሚነካ ነገር አሁን ላይ ባታረጉ ደስ ይለኛል። በጣም አጸያፊ ስድብ። ሩታ ደግሞ እንደዚህ አይነት ልጅ አይደለችም። ምናልባት ልትሰድቡኝ እኔንም እንትን ልትሉ ትችላላችሁ፣ ግን እኔ ሩታን ሳቃት እኔ ማቃት በአካል ነው እና እንደዚህ አይነት ልጅ አይደለችም። በጣም ስነ ምግባር ያላት ልጅ ናት። አሁንም ባለማወቅ ነው እንጂ አውቃ አይደለም። እኛም ደግሞ በምንችለው እኔ ሩታ አጠገብ ሆኜ ማንም እንደሌላት ነው የተረዳሁት። አጠገቧ ደህና ሰው እንደሌለ ነው የተረዳሁት እና አጠገቧ መሆን አለብኝ። አላውቀውም፣ ሰፈሩን አላውቅም፣ ግን ዝም ብዬ ሄጄ የእድሌን ብሞክር ደስ ይለኛል።
እኔ ትንሱ ማለት ነው ብትሄጂ እኮ ደስ ይለኛል። እውነት ከአጠገቧ ሆነሽ ያለውን ነገር ለማስተካከል ብትሞክሪ በጣም ነው ደስ የሚለኝ። ገብቶሻል? ከጎኗ ማንም የለም። ሁሉም ወደ ማይሆን ግፊት የሚገፋት ነው ያለችው። በተለይ ደግሞ ሜሪ የምትባለዋ በጣም እግዚአብሔር ምስክር፣
ስማቸውን አትጥራ፣ ስማቸውን አትጥራ።
ባገኛት እንዴት እንደማደርጋት ሳስበው
ስማቸውን አትጥራ። የምሬን ነው።
የአብርሽን ትዕግስት በዚሁ አጋጣሚ እግዚአብሔርን ሳላደንቅ አላልፍም። በቃ ጓደኛዬም ቢሆን ትዕግስቱን አስጠይቶኛል። ከሱ ትንሽ ተምሬያለሁ ትላንት። እኔ በሱ ቦታ ብሆን ያንን ዝም አልልም። በቃ ምናልባት ወይ ልታሰር እችላለሁ፣ የሆነ ነገር አደርጋለሁ እንጂ በዛ ሁሉ ሰው ፊት እንደዛ ሰው ሲያዋርደኝ ዝም አልልም። ይሄን አክልም
እሷ ደግሞ በጣም መጥፎ ሰው ናት። እንደዚህ አይነት ነውር ነገር አይደረግም። ክብር ይኑርሽ ለሰው። የምሬን ነው። አብርሽ እንደዛ የሚገባው አይነት ወንድ አይደለም። እሺ የሆነ በቃ እሱ ሩታን ስለሚወዳትና ስለሚያከብራት ነው በዛን ሰዓት በትዕግስት ያለፈው። ካየችው ብዬ ነው። በጣም ስላናደደችኝ ስሜታዊ ስለሆንኩ ነው እንጂ እነሱን ራሱ የሆነ ርዕስ አድርጌ ባላወራ ደስ ይለኛል። እና እኔ አሁን ብዙ ማውራት አልፈልግም። በቃ ቢኒ ቻው። አንተ የመሄድ ፍላጎት የለህም። ቻው።
አንቺ ጤነኛ ነሽ?
ጤነኛ ነኝ። ስታየኝ ጤነኛ አልመስልም እንዴ?
በቃ አትጨማለቂ።
በቃ አምጣ። እኔ የምሬ እሺ፣ ምንድን ነው?
ትናንትና መከራከር የምንፈልግ አይደለም፣ እንደ ትናንትናው ላመነጫጭቅሽ ነው በካሜራ ፊት የምፈልግ።
እሺ እኔ ቢኒያም አስቤ ማዘርን አስፈቅጃት ሂጂ ብላኝ ነው የመጣሁት።
አንድ ይኸውልሽ፣ ሲጀመር ከቡታጅራ ወደ አዲስ አበባ ያለው መንገድ አይሆንም። ብትሄጂ ራሱ አሁን መሽቷል። በዚህ ሰዓት አይደለም የሚካሄደው። ገብቶሻል? መንገዱን እያወቅሽ ነው።
እኔ በቃ የቆየሁት ደግሞ ማዘርን በቃ እያሳመንኳት ነበር። ተጨናንቃለች
እሷ ማለት ነው። ይኸውልሽ ሀሳብሽን ተረድቼሻለሁ። አዲስ አበባ መሄድ አይጠበቅብሽም። አብርሽን የምታገኝበት መንገድ እኔ እፈልግልሻለሁ። አብርሽን ማውራት ከፈለግሽ፣ ሩታንም ማውራት ከፈለግሽ እኔ አመቻችልሻለሁ። ከዛ ማውራት ባለብሽ
ልክ አውሪ። እኔ ቢኒያም የምር እኔ በጣም እየከፋኝ ነው። እግዚአብሔርን የምር
እንዳይከፋሽ። እሺ እኮ አሁን
የምር እየጨነቀኝ ነው። የምር ራሴን በጣም እያመመኝ ነው። ነገሮች ሁሉ ግራ እያጋቡኝ ነው ያሉት
እኮ እኔን። እሺ እኔም እኮ እንዳንቺ ተጨንቄያለሁ። ሳልጨነቅ ቀርቼ እኮ አይደለም፣ ግን ያለውን ነገር እዛ ሄደን መፍታት አንችልም። በቃ እኔ የተረዳሁት ነገር ውስጥ ያመነበት ነገር አዲስ አበባ ብትሄጂ ድካም ነው የሚሆንብሽ ትንሱዬ ጌታን። እኔ ደግሞ አንቺ ድጋሚ ሄደሽ እዛ ስትንከራተቺ ድጋሚ እነሱ ላይ ደግሞ ማይሆን ሀሳብ እንድትይዥባቸው ስለማልፈልግ እዚህ ሆነን ነገሮችን ብናስተካክል ይሻላል። መርዳትም ከቻለን እዚህ ሆነን ብንረዳቸው ይሻላል። እና
እናቴም እንደዛ እያለችኝ ነበር፣ ግን በቃ እኔ ግራ ስለገባኝ ነው ቢኒ፣ ያሉት ነገሮች ግራ እያጋቡኝ
እኮ። እሺ በይኝና ማለት ነው ከፈለግሽ ነገሩ ከባሰ አብረን እንሄዳለን። ቃል ምገባልሽ አብረን እንሄዳለን።
የምር ነገሮች ከባሱ እንሄዳለን፣ የምር እግዚአብሔርን በል
እንሄዳለን። የምር እውነት እንሄዳለን።